ስላሉ ተሞክሮች ነው የተወሰኑ ነገሮች ለውይይት እንዲሆነን ማመጣው ማለት ነው። እንደው ለመታዘዝ ያህል ስለሆነ እንጂ ሊቃውንተ ቤተክርስቲያን ባሉበት እዚህ መድረክ ላይ መቆም እኔ በግሌ ይከብደኛል። ነገር ግን እንዲህ ወጣ ያሉ ርዕሰ ጉዳዮች ሲኖሩ በአንድም በሌላም መንገድ እዛ ጋር የተወሰነ ልምዱም ያላቸው አካላት ካላቀረቡ ማን ያቀርባል የሚል እሳቤ ስላለ ነው ይህንን ሀሳብ ማቀርብላችሁ። በተለይ አባታችን መጀመሪያ ላይ ሲያነሱት እንደነበረው በጣም ገዢ የሆነ ሀሳብ አለ። እዚህ ጋር ያላችሁ አባቶች፣ ወንድሞች ያው እናንተ ነው አሰልጣኝ መሆን ያለባችሁ እንጂ እዚህ ጋር ሌሎች እንደው የቤተ ክርስቲያንን እውቀት አይደለም በሰንበት ትምህርት ቤት ራሱ የበሰለ እውቀት የሌለን እዚህ ጋር ማቅረብ አለብን ብዬ አላስብም። በአብነት ትምህርት ቤትም ያሳለፋችሁት ልፋት ያሳለፋችኋቸው ጊዜዎች ለዚህ ቤተክርስቲያንም ለትውልዱ ትልቅ ሀብት እንደሆነ እረዳለሁ። ግን ከእነዚህ አኃት አብያተ ክርስቲያናት አንጻር የተወሰነ ነገር ለማንሳት ስነሳ እንደው እንደ መንደርደሪያ እንዲሆንንና እናንተም በሚኖረን ቆይታ ላይ የተወሰኑ ነጥቦችን አግኝታችሁ ቀጣይ በሚኖረው ቤተክርስቲያን አገልግሎት ላይ እያንዳንዳችን የድርሻችንን አስተዋጽኦ እናደርጋለን በሚል ነው። እንደ መንደርደሪያ እንዲሆነን እንደ እግዚአብሔር ፈቃድ ትምህርት ሁለተኛ ዲግሪ የተማርኩት ህንድ ሀገር ነው። እዛ በነበርኩበት ቆይታ በሐዋርያ ቅዱስ ቶማስ ስብከት ላይ ተመስርታ ያለችውን የህንድ የማላንካራ ኦርቶዶክስ ቤተክርስቲያንን የማየት እድሉ ነበረኝ። በነበረን ቆይታ እንግዲህ ከአጥቢያ ጀምሮ በሀገረ ስብከታችን ከነበሩ ከሊቀ ጳጳስ አቡነ ቄርሎስ በረከታቸው ይደርብንና የዛሬ 3 ዓመት አካባቢ ያረፉት ቅዱስ ፓትርያርኩ ማር ቶማ ጳውሎስ ዘሰከንድ እንዲሁም ከሌሎቹም አባቶች ገዳማትም ሌሎችንም የማየት እድሉ ስላጋጠመን እዛ ጋር ያየናቸው ነገሮች ለእኛ ከጠቀመን በሚል ያው በሰንበት ትምህርት ቤት በግቢ ጉባኤ ስልጠናዎችን እናቀርባለንና የህንድንም ቤተክርስቲያን የግብፅንም በተወሰነ ከምስራቃውያንም የራሽያን ቤተክርስቲያን እዚህ ጋር አንስቼ ሳቀርብ እንድትወስዱልኝ የምፈልገው ጉዳይ ከእኛ ቤተክርስቲያን ጋር እያነጻጸርኩ አይደለም ማቀርበው፣ እነሱ ጋር አሉ ወይንም አይተናቸዋል የምንላቸው በጎ የመሰሉንን ነገር ከእኛ አንጻር እንድናያቸው ከሚል አንጻር እንጂ የኢትዮጵያ ቤተክርስቲያን እንዲህ ናት የእነሱ እንዲህ ናቸው የሚል ነገር እንዳልሆነ እንድትረዱልን ያው እንድትገነዘቡ እፈልጋለሁ ማለት ነው። እንግዲህ ያው የተወሰኑ ጽሑፎቹ ላይ ሊታዩ ይችላሉ፣ ግን በኋላ እዚህ ጋር ያለው PowerPoint ኡንም ስለምናጋራችሁ በዛ መንገድ እናያለን ማለት ነው። አሁን በዓለም ላይ አጠቃላይ ካለው ወደ 8 ቢሊዮን ሕዝብ ውስጥ ዓለምን በከፍተኛ ቁጥር እየመራች ያለችው አንዱ ሀገር ህንድ ናት። ከህንድ ቀጥላ ቻይና ናት። ህንድ 1.4 ቢሊዮን ሕዝብ አላት። ወይ በሌላ አባባል የኢትዮጵያን ወደ 12 እጥፍ የሚደርስ ሕዝብ አላት ማለት ነው ህንድ። አጠቃላይ ዓለም ላይ ካለው ወደ 8 ቢሊዮን ሕዝብ የአኃት አብያተ ክርስቲያናትንም ሆነ የምስራቃውያንን ደምረን በእርግጠኛነት ቁጥራቸው 500 ሚሊዮን አይሞላም። ከ8 ቢሊዮን ሕዝብ ኦርቶዶክሳውያን የሚባሉት በዓለም ላይ ኢትዮጵያም ያው በኦርቶዶክስ ቁጥር ራሽያ ከምስራቃውያን ከፍተኛ እና ከዛ ኢትዮጵያ ናት። እነዚህ ተደምረው 500 ሚሊዮን ሕዝብ አይሞሉም ማለት ነው። እነዚህ ሀገራት በያሉበት ሀገር ከፍተኛ ፈተና አላቸው። እንደምታውቁት ግብፅ ስንሄድ የአክራሪ እስልምና አለ። ወደ አርመን በምንሄድበት ሰዓት ላይ ከነ አዘርባይጃን ጋር ከነ ቱርክ ጋር ያላቸው ሁኔታ እናያለን። ራሻ ዩክሬን ስንሄድ ደግሞ እርስ በርስ ያለባቸው የምዕራባውያንም ጣልቃ ገብነት አለ። የህንድን ቤተክርስቲያን ስናይ በብዙ ፈተና ውስጥ ያለፈች ቤተክርስቲያን ናት። ወደኛም ወደ ኢትዮጵያ ተጨባጭ ሁኔታ ስንመጣ ኢትዮጵያ እንደ ሀገር ያለባት ፈተና እንዳለ ሆኖ ኦርቶዶክሳዊት ቤተክርስቲያን እንዲሁም ደግሞ ልጆቿ በተመሳሳይ ፈተና አለባቸው። ስለዚህ ይሄ ነገር እያመላከተን ያለው ምንድን ነው? አጠቃላይ ኦርቶዶክሳውያን በዓለም ላይ ያሉ ኦርቶዶክሳውያን የሚባሉ አብያተ ክርስቲያናትና ልጆቻቸው በፈተና ውስጥ እንዳሉ እንረዳለን ማለት ነው። ስለዚህ ይሄ ፈተናው አንድ ካደረገ ወይም ካቀራረበ፣ ካመሳሰለ እነሱ ከዚህ ፈተና ለመውጣት የሚያደርጉት ጥረት፣ መፍትሄ ለማግኘት በዛም በዚህም የሚተጉት ትጋት እኛም ካለብን ፈተናና መጻኢውን ጊዜ ለማየት ወይም ቀድመን ለመገኘት የእነሱን ልምድ ማግኘት ይጠበቅብናል ማለት ነው። 2015 ላይ የአርመን ቤተክርስቲያን 1915 አካባቢ ኦቶማን ቱርክ አርመንን ወሮ ወደ 1.3 ሚሊዮን የሚደርሱ የአርመን ኦርቶዶክሳውያንን የኦቶማን ቱርክ ጨፍጭፏቸዋል። እና ያኔ በነበረበት ወቅት በሰማዕትነት ያለፉ የቤተ ክርስቲያን ወንድሞቻችን አባቶቻችን አሉ። በዛ ልክ ደግሞ ሀገራችንንም ሃይማኖታችንንም ደግሞ አሳልፈን አንሰጥም እያሉ ሲዋጉ በጦርነት የሞቱ አርመናውያን አሉና 2015 ላይ የአርመን ብሔራዊ ሃይማኖታቸው ኦርቶዶክስ ነች። የአርመን ኦርቶዶክስ ብሔራዊ ሃይማኖት ነውና ምንድነው የክፍለ ዘመኑ ሰማዕታት ብላ ሰማዕታቱን ስትዘክራቸው፣ በተመሳሳይ ደግሞ በጦርነት ለቤተክርስቲያን ሲዋደቁ የሞቱትን ደግሞ የክፍለ ዘመኑ ኦርቶዶክሳዊ አርበኞች በሚል ነበረ የሰየመቻቸው ማለት ነው። አርመናውያን ዛሬ በዓለም ላይ ብዙ ተበትነዋል። ያው አባቶችን እንደምታውቁት በተለይ በኃይለ ሥላሴ ዘመን አርመኖች ወደዚህ መጥተው ነበር። ያኔ የስደቱ የመከራው ውጤት እንደመሆኑ ወደዚህ ወደ ፒያሳ ስንሄድ የአርመን ኦርቶዶክስ ሐዋርያዊት ቤተክርስቲያን አለች። በዓለም ላይ ተበትነዋል። አሁን ያሉት አርመኖች ያላቸው ቦታ ይበቃቸዋል። ያላቸው የግዛት አንድነት ላሉት በቁጥር አንሰው ላሉት አርመናውያን በቂ ነው። ነገር ግን ሙሉ የአባቶቻቸው ታሪክ ግን በእጃቸው የለም። ወደኋላ ሄደን ስናይ አባቶቻችን ቅድም አባታችን ሲያነሱ ነበር ስለ አርዮስ። አርዮስን ለማገዙ የጉባኤ ኤፌሶንም የኒቅያን የቁስጥንጥንያን ጉባኤ ያደረጉባቸው ሀገራት ዛሬ የቱርክ መዲናዎች ናቸው። ትልልቅ ዓለም አቀፍ ጉባኤ የተደረጉባቸው መድረኮች የእስልምና ሀገራት ናቸው። እነ ቅዱስ ዮሐንስ አፈወርቅ ያስተማሩባቸው እንደነ ሀጊያ ሶፊያ የሆኑ ቱርክ ላይ ያሉት አሁን ኢስታንቡል ቆስጠንጢንያ የምትባለው ዛሬ ኢስታንቡል ናት፣ የእስላም መዲና ናት ማለት ነው። እና ዛሬ ቱርክ ላይ በጣም ጥቂት ክርስቲያኖች አሉ፣ ግን አንገታቸውን ደፍተው የሚኖሩ ከመኖር የማይቆጠሩ ቤተክርስቲያን ለማግኘት እንግዲህ የክርስትና ደሴት የነበረችው እነዛ ትልልቅ ዓለም አቀፍ ጉባኤ ከአራቱ ማዕዘን ሊቃነ ጳጳሳቱ ተሰብስበው ትልልቅ የቤተክርስቲያን ውሳኔ የወሰኑባት ሀገር ዛሬ ክርስቲያኖች ልጆቻቸው ክርስትና ለማስነሳት ሊሆን ይችላል፣ ቅዳሴ ለማስቀደስ ሊሆን ይችላል። በብዙ ሺህ ኪሎ ሜትር ተጉዘው ነው ቤተክርስቲያን ያገኙት ማለት ነው። የክርስቲያን ሀገር በነበረችበት ማለት ነው። የዓለም ታሪክ የሚነግረን። በዙሪያችንም ወዳሉ ስንመጣ እና አፄ ካሌብ ራሱ ናግራን ላይ የመን ላይ ዘምተው የተዋጉባት የመን እንግዲህ ናግራን ሰማዕታት በዓለም ላይ ዝናቸው የናኘ፣ ዛሬ ግን በናግራን ወይም በየመን የፈራረሰ ቤተክርስቲያንም አናገኝም። ታሪክ የሚነግረን ይሄ ነው። ወደ ኢትዮጵያ ተጨባጭ ሁኔታም ስንመጣ ባለፉት 50-60 ዓመት አይደለም፣ ባለፉት ጥቂት 5 እና 6 የለውጥ ጊዜ በአገራችን ላይ በተፈጠሩት መከራዎች እንደው ለክርስትና ሰማዕትነት ጌጣችን ቢሆንም መከራው ጌጣችን ቢሆንም እኔም ጭምር እዚህ ያላቸው አባቶች፣ ወንድሞች፣ እናቶች እንድንጠይቅ የምንፈልገው የዛሬ 4ና 5 ዓመት ያ ሁሉ መከራ ፈተና ሲደርስባቸው የነበሩት አብያተ ክርስቲያናት ዛሬ በምን ደረጃ ላይ ነው ያሉት? አሉ የዛ ቦታ ክርስቲያን የሚል እኔ ሙሉ ጥናት አላጠናው፣ ግን 70-80% አብዛኞቹ ቦታዎች ከክርስትና ቀጠና ጠፍተዋል። ባለፉት 4 ዓመታት በተለይ ባሌ፣ ሐረርጌ፣ አርሲ ላይ ያሉት ማለት ነው። መከራ ደረሰ፣ የሞቱት ሞቱ፣ ንብረታቸው የወደመባቸው ወደመ፣ የተሰደዱት ተሰደዱ። አብያተ ክርስቲያናት በጥቂቶች ወይ አቅም መሄጃ አቅም የሌላቸው ወይም ደግሞ ጽናት ባላቸው ጥቂት ሰዎች ስር እንጂ ሌሎቹ ያው ተበታትነው ያሉት ማለት ነው። አጠቃላይ የሚያሳየን ይሄ ስለሆነ በሀገራችንም ያለው በዓለምም ደረጃ ያለው ይሄ ስለሆነ እስቲ እነዚህ ኦርቶዶክስ አብያተ ክርስቲያናት ምን እያደረጉ ነው እነዚህ ነገር ለመታደግ የሚለውን ነገር የተወሰነ ነገር እናያለን ማለት ነው። አባታችንም ቅድም ሲያነሱት እንደነበረው ጊዜን ለመጠቀም ያህል ዝርዝሩ እስከምገባ አንድ ሁለት ነገር ላንሳላችሁ። የህንድ ኦርቶዶክስ ቤተክርስቲያን ብዙ መከራ ደርሶባታል። በተለይ እዚህ ጋር የምታዩት ያው በኋላ ነጥቦቹን አቀርባቸዋለሁ። የህንድ ኦርቶዶክስ ቤተክርስቲያን መንበረ ፕትርክና ነው። እንግዲህ ሐዋርያ የሆናቸው ቅዱስ ቶማስ ነው። ቅዱስ ቶማስ ደግሞ ምንድን አምላኬ ጌታዬ በሚለው ነው የሚታወቀው። አምላኬ ጌታዬ my Lord my God የሚለው motto ነው እዚህ ጋር ያለውና ህንድ ቤተክርስቲያን ብዙ ፈተና ደርሶባቸዋል። ፖርቹጋሎች ለብዙ ዓመታት ገዝተዋታል። ከፖርቹጋሎች ጋር ካቶሊክ ነበር የመጡት። ከዛ በኋላ እንግሊዞች መጡ። ከእንግሊዞች ጋር ደግሞ ፕሮቴስታንቶች መጡ። በዛ ሂደት ላይ ቤተክርስቲያኗን በኃይል ተጭነዋት ብዙ ነገሮችን እንድታጣ አድርገዋታል። እንደው የህንድን በምናይበት ሰዓት ላይ ሐዋርያው ቅዱስ ቶማስ በሀገረ ህንድ ክርስትናን ሲያስፋፋ 8 አብያተ ክርስቲያናትን አንጿል። እነሱ ምን ይላሉ? 7.5 ይላሉ። ያው ስምንተኛውን ሳይጨርስ ሰማዕት ስለሆነ ማለት ነው። ስምንቱንም አብያተ ክርስቲያናት በእመቤታችን በቅድስት ድንግል ማርያም ስም ነው የሰየማቸው። እንግዲህ እንዳልኳችሁ በተሐድሶ መናፍቃን፣ በካቶሊኮች፣ በፕሮቴስታንቶች ለብዙ መቶ ዓመታት ስለተፈተኑ ዛሬ ላይ ከስምንቱ ቅዱስ ቶማስ ካነጻቸው አብያተ ክርስቲያናት 3ቱ ብቻ ናቸው በቅዱስ ቶማስ እምነት ጸንተው ባሉ በማላንካራውያን ስር ያሉት ማለት ነው። ሌላው ቀርቶ እመቤታችን ለሐዋርያት ለበረከት ብላ የሰጠችው ጸበል ያለበት ቤተክርስቲያን ዛሬ ላይ በኦርቶዶክሳውያን ስር አይደለም ያለው፣ ያ ያለበት ማለት ነው። ያ በመከራ ምክንያት ያጡትም ማለት ነው። ስለዚህ እነዚህ አካላት ቅድም እንዳልኳችሁ 1.4 ቢሊዮን ሕዝብ ባለበት ሀገር በቁጥር ደረጃ ስናይ መንምነው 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 2.5 ሚሊዮን ሕዝብ ናቸው። የህንድ ኦርቶዶክስ ቤተክርስቲያን ሲባል እንደው ትልቅ አጋነን የምናየው ሕዝብ አይደለም ያለው። የአዲስ አበባ ኦርቶዶክሳውያን የማያክል፣ የአዲስ አበባ ሕዝብ ሳይሆን አዲስ አበባ ያለው ኦርቶዶክስ የማያክል ሕዝብ ነው ያላቸው ማለት ነው። ስለዚህ ምንድን ነው 2.5 ሚሊዮን በተለያየ ዓለም ላይ ተበትነዋል። ህንድ ላይ በተለያዩ ግዛቶች ላይ አሉ። ስለዚህ እነዚህ አካላት ባላቸው ነገር ልክ ያላቸውን ልጆች ለማጽናት ክርስትናን ለማስፋት የሚያደርጉትን እንቅስቃሴ ስናይ እኛስ በቁጥር ብዙ ሆነን ደግሞ አንጻራዊ እነሱ ከደረሰባቸው አንጻር ያ ሁሉ መከራ እኛ አልደረሰብንም። ለምን የህንድ ኦርቶዶክስ ቤተክርስቲያን ካቶሊክ ቤተክርስቲያን 54 ዓመት አስተዳድራታለች። 54 ዓመት ፖርቹጋሎች ህንድን ቅኝ ሲገዙ 54 ዓመት የካቶሊክ ቤተክርስቲያን የኦርቶዶክስ ቤተክርስቲያን ታስተዳድራታለች። ምን ያህል ስርዓት ሊታነጽ እንደሚችል እንረዳዋለን ማለት ነው። ስለዚህ ዛሬ በደረሱበት ነገር ያላቸውን ነገር ለማስጠበቅ እያንዳንዱ ነገር በቃ ይሄ እንደ ተጠባባቂ ወታደር የጦርነት ቀጠና ላይ እንዳለ ንቁ ሆነው ነው የሚያገለግሉት ማለት ነው። እና ይህ ሁሉ መከራ እንደደረሰባቸው ፈተና እንደደረሰባቸው ያው በታሪክ ስለምናውቅ እንደው እዚህ ጋር ላላችሁ አባቶች ጥሩ ነገር ይሆናል ብዬ ማስበው ልክ ጠዋት ገባ። ከሰዓት ላይ እስቲ ቤተክርስቲያን እዚህ አካባቢ ካለ ብለን በ Google Map ላይ ፈለግን፣ አየን የመላንካራ ኦርቶዶክስ ቤተክርስቲያን። ስለዚህ ታክሲ ይዘን ሄድን እና ስንሄድ ወደ 8 ሰዓት አካባቢ ነበር። ከተማ ላይ ያለች ትንሽ ቤተክርስቲያን ናት። ጥበቃው ከፈተልን። ከዛ በኋላ የደብሩን አስተዳዳሪ ጠራን እና ሲያዩን ከኢትዮጵያ እንደመጣን አወቁንና መስቀል አሳለሙን። ለምንድን ነው የመጣችሁት ምናምን አሉን። ለትምህርት አልናቸው። ከዛ ቤተ መቅደስ ገብታችሁ ጸሎት አድርጉ አሉንና ቤተ መቅደሱን ሲከፍቱልን ያው እኔ ብዙ መከራ ስለደረሰባቸው፣ ፈተና ስለደረሰባቸው የተጎሳቆሉ እንደሆነ ውስጤ ስለሚያስብ ልክ ቤተ መቅደሱ ሲከፈት ሙሉ አዳራሹ ከምንጣፍና ከቅዱሳን ስዕላት ውጭ ምንም ነገር የለም። ወንበር የሚባል ነገር የለም። ወንበር የሚባል ነገር ምንም ነገር የለም እና ምንጣፍ አለ፣ ቅዱሳን ስዕላት አሉ። እና የመጀመሪያ ስሜቴ ዛሬ ይሰማኛል። ጸሎት እያደረግኩ እውነትም ሁሉ መከራ ደረሰባቸው። ምክንያቱም አገሬ ላይ ለመድኩት፣ በየሄድኩበት ደብሬ ለመድኩት፣ መቀመጫ ወንበሮቹ ብዙ ነገሮችን ስላሉ ጸሎት አደረስን። ቀጣይ ቅዳሜ እሑድ ቅዳሴ ስላለ በዚህ ሰዓት ኑ አሉ። አሰናበቱንና ያን ቀን ስንሄድ እኛ ስንደርስ ሙሉ ቤተክርስቲያኑ ያው ሰው ሰልፍ ይዞ ቆሞ ቆሞ እንዳለ ቅዳሴ ጸሎቱን እየተከታተለ ገባ። እኛም የሆነ ቦታ ሰልፍ ይዘን ቆመን። ከዛ ቅዳሴው እየተገባደደ ካህናት አባቶች ክቡር ሥጋውን ቅዱስ ደሙን በሚያቀብሉበት ሰዓት ያ ሁሉ ቤተክርስቲያን ውስጥ የገባው ምዕመን ወንዱም በወንዶች ሴቶች በሴቶች እየተሰለፉ ሊቀበሉ ይመጣሉ። እና እኛ ደግሞ ከኢትዮጵያ ሄደን ነጠላ ለብሰን የሆነ ቦታ ቆመናል። ሁሉም ሰው ዞር ዞር ብሎ ያየናል። ሁሉም እንዳለ ተሰልፍ ይዘው ስጋውና ደሙን እየተቀበሉ ነው። እና እንግዲህ የመጀመሪያ ቀን ነው። ከካህኑ ከደብሩ አስተዳዳሪዎቹ ሁሉም ያዩት ያን ቀን ነው። የመጀመሪያ ቅዳሴያችን ስለሆነ ሁሉም እንዲህ እንዲህ ያየናል፣ እንዲህ እንዲህ ያየናል፣ ለምን አትሰለፉ ብለው እና ከዛ እየተቀበሉ ይመጣሉ፣ ይቆማል፣ አይቀመጡም። ራሱ ወንጌልም ተነቦ ካህኑ መጥቶ ሊያስተምር ቁጭ በሉ ሲላቸው እንጂ የሚቀመጡት አይቀመጡም። ስጋውን ደግሞ ተቀብለው አይቀመጡም። ካህኑ መጥቶ ቁጭ በሉ ሲሏቸው በራሳቸው ማሊያ ለቀው ያቀራሉ ቁጭ። ከዛ ደነገጥኩ። እንግዲህ የሆነ ፈተና ደርሶባቸዋል። ዓለም ቤተክርስቲያኑ ባዶ መሆኑ ውስጤን ረብሾኛል። ዛሬ ስመጣ ደግሞ ሁሉም ሚስጥራትን ይቀበላሉ። ከዛ በቆይታ ሌሎች እንትን ቦታ ላይ የቅዱስ ጊዮርጊስ ንግስ አለ፣ እዚህ ቦታ ላይ የእመቤታችን ንግስ አለ ሲሉ እንሄዳለን። ሁሉም ቦታ ስንሄድ ቤተ መቅደስ የሚገቡት ሁሉም ስጋውን ደሙን ይቀበላሉ። ሁሉም ቤተክርስቲያን ላይ ደግሞ ወንበር የለም። ስለዚህ ግራ ገባኝ እና የደብራችንን አስተዳዳሪ አቸን ቶማስ፣ አቸን ነው የምንላቸው፣ አባቴ እንደማለት ነው። አቸን እኔ ረዝማለሁ ከሳቸውና አቸን ለምንድን ነው ቤተክርስቲያን ላይ ወንበር የሌለው አልኳቸው። እኔ ረዝማለሁ እና እንዲህ እያዩ አውጣ እንዴት ሊሆን ይችላል? እግዚአብሔር ፊት ለጸሎት ስንመጣ ወንበር ምን ያደርግልናል ያሉ። ስለዚህ እነዚህ ሰዎች ጉስቁልናቸው ወይም ማጣታቸው አይደለም እንደዚህ ያደረጋቸው እና ለማወቅ ለማየት መጓጓታቸው በዛው ልክ መሄድ ጀመረ ማለት ነው። እና ከዛ አንጻር እዚህ ጋር እንደምታዩ በመንፈሳዊ ሕይወት፣ በክህነት አገልግሎት፣ ለሕፃናት ለወጣቶች በሚሰጡት ትኩረት፣ መንፈሳዊ ተልእኮ ልማት ተቋማት ላይ ተያይዘው የተወሰነ ነገር ዘመኑን ለመዋጀት የሚያደርጉትን የተወሰነ ነገር አነሳላቸዋለሁ። እዚህ ጋር እንደምታዩት ሐዋርያው ቅዱስ ቶማስ ነው፣ በረከቱ ይደርብንና እሱን የሰበካቸው ቅድም እንዳልኩ በካቶሊኮች ፕሮቴስታንቶች ብዙ ፈተና ደርሶባቸዋል። እዚህ ጋር የቤተ ክርስቲያኑ አርማ ነው። አሁን እኛ ጋር ያጣላናል አይደል? ራሱ አሁን አምላኬ ጌታዬ የሚለው የቤተ ክርስቲያኑ አርማ ነው። እዚህ ጋር የቤተ ክርስቲያኑ አርማ ባንዲራው አምላኬ ጌታዬ የሚለው ሞቶ ያለበት ነው የምናየው። እንዳልኳችሁ መንፈሳዊ ተሳትፎ ላይ ሁሉም ክርስቲያን ይቀበላሉ። ያው እንደኛ ነጠላ ምናምን አይለብሱም። የራሳቸውን ባህል ነው የሚለብሱት። ስጠቀልለው ሁሉም ስጋ ደሙን ይቀበላሉ። እዚህ ጋር ስዕሉ የሚታያችሁ ከሆነ በጣም አሮጊቶች ናቸው። እና እዚህ ጋር ማንሳት የምፈልገው ሁሉም አሮጊቶች ሽማግሌዎችም ሁሉም ተስሎ ይመልሳል። ወይ በቃላቸው ይመልሰዋል፣ ወይም ደግሞ እንዲህ መጽሐፍ ይዘው ይመልሳሉ። ሁሌ የሚደንቀኝ እኛ ጋር እናቶ አባቶቻችንም ተስሎ ይመልሳሉ። ግን ሁሉም መጽሐፍ ይዘው ሳይ ቢያንስ ማንበብ መጻፍ ይችላሉ ማለት ነው። ከዛ ጥያቄ መጠየቅ ጀመረና አንዳንድ data ዎችን ስናነብ ህንድ 29 ግዛት አላት። ከ29 ግዛት ውስጥ ሐዋርያው ቅዱስ ቶማስ የሰበከበት ግዛት የኬርላ state ይባላል። አንደኛው በብዛት ክርስትና የተሰበከበት ኬርላ state፣ የደቡባዊ ህንድ የኬርላ ግዛት ነው። እና በዛ በኬርላ ግዛት ላይ የመጀመሪያው የእንግሊዝኛ dictionary የተቀየረው በኦርቶዶክሳውያን ነው። በቴዎሎጂ ኮሌጅ ብዙ ነገሮች ጀማሪዎች ኦርቶዶክሶች ናቸው። የእሱ ተጽዕኖ ነገራቸው አጠቃላይ የትምህርት ተደራሽነት ይባላል አይደል? ኬርላ ግዛት ላይ ክርስቲያኖች በብዛት ያሉበት ማለት ነው። የትምህርት ተደራሽነቱ 96.6% ነው። ወይ በሌላ አባባል ከ100 ሰው 96 ሰው የተማረ ነው ማለት ነው። ስለዚህ ኦርቶዶክሳውያን ምርጫቸው ይሄ መሆን አለበት ማለት ነው። በቃ 50% ተደራሽነት፣ 52% ተደራሽነት ያለበት ግዛት አለ። ክርስቲያኖች ግን በብዛት ያሉበት ቦታ ላይ እዛ አካባቢ ካቶሊኮችም አሉ፣ ፕሮቴስታንቶችም አሉ፣ የሂንዱ እምነትን ተከታይ አለ። ግን የትምህርት ተደራሽነት የኦርቶዶክሳውያን በጎ ተጽዕኖ ነው። እኔ ማየው እዛ ጋር 96% የተማሩ ናቸው። ስለዚህ እነዚህ ኦርቶዶክሳውያን በዛ ምክንያት የተማሩ ናቸው ማለት ነው። ሁለተኛ ደግሞ በመማራቸው ምክንያት ደግሞ ያለውን ሌላውን በጎ ነገር ልንገራችሁ። ይሄ ውጭ ሀገር ያሉ ሰዎች ወደ ሀገራቸው ዶላር ይልካሉ አይደል? በዓለም ላይ ከፍተኛ የመጀመሪያው በብዙ ቢሊዮን ዶላር ወደ ሀገራቸው ዶላር የሚልኩት ህንዳውያን ናቸው። ወደ ህንድ ከሚመጣው አብዛኛው ዶላር የሚላከው ወደ Southern India ኬርላ ግዛት ነው። ያ ማለት ምን ማለት ነው? በሌላ አባባል ክርስቲያኖች በብዛት ያሉበት ቦታ ማለት ነው። ያ ማለት በዓለም ላይ የተበተኑትን ኦርቶዶክሳውያን በያሉበት ቦታ ላይ ትልልቅ ቦታ እንዳለው ያሳያል ማለት ነው። እና እዛ ደረጃ ላይ ተወዳዳሪ እንዲሆኑ አድርገዋቸዋል የሚለው ነው። እንደው ከክብረ ክህነት አንጻር እዚህ ጋር ለእናንተ ማንሳት አግባብ መስሎ አይታየኝም። ቅድም አባታችንም እንደነገሩ አንድ የድጓ መምህር ምን ያህል ጊዜ እንደሚፈጅ እናውቃለን። ግን ክብረ ክህነት ላይ ያደረጉትን ነገር ብቻ አንድ ነገር ልንገራችሁ። ቴዎሎጂ ኮሌጅ አላቸው፣ ሁለት ቴዎሎጂ ኮሌጅ። ክብረ ክህነቱን በጣም ከፍ አድርጎ እንዲታይ ስላደረጉት፣ በጣም እንዲከበር ስላደረጉት ማንም በአስኳላው ትምህርት ወይ በሰንበት ትምህርት ቤት ወይም በሌላ ከገዳማት ስርዓታቸው ውጭ ወደ ክህነት መምጣት የሚፈልግ አካል ካለ አንደኛው እንደ መጀመሪያ criteria የሚቆጠረው በዓለማዊ በ secular ትምህርት ዲግሪ ሊኖረው ግድ ይላል። ሰንበት ትምህርት ቤት ተማሪ ቢሆን፣ በድቁና እያገለገለ ቢሆን፣ ካህን ሆኜ ማገልገል እፈልጋለሁ ካለ የግድ 5 ዓመት ገብቶ ቴዎሎጂ ኮሌጅ መማር አለበት። ቴዎሎጂ ኮሌጅ ለመግባት የመጀመሪያው መስፈርት ዲግሪ ሊኖረው ግድ ይላል። ምን እያለ ነው? ክህነቱን ከፍ ያደረጉበት ደረጃ ማለት ነው። ስለዚህ አንድ high school እየተማረ ያለ ካህን መሆን ቢፈልግ፣ መመንኮስ ቢፈልግ፣ አይ እኔ ትምህርት ቤት ይቻላል ዲግሪ ይማራል። 4-5 ዓመትም medicine ሊሆን ይችላል፣ engineering ሊሆን ይችላል፣ ሕግም ሊማር ይችላል። እሱ ከጨረሰ በኋላ እሱ ያለበት ሀገረ ስብከት ለምሳሌ አቡነ ሄኖክ ሊሆኑ ይችላል። እስቲ ይሄ ልጅ ቴዎሎጂ ኮሌጅ መግባት ፈልጓል። የመጀመሪያው criteria መስፈርት አሟልቷል። ለቤተ ክርስቲያን ያገለግላል ይልና ሌላ ሀገረ ስብከት ይልኩታል። ወይም ሲዳማ ሀገረ ስብከት አቡነ ዮሴፍ ጋር ሊሆን ይችላል። እዛ 10 ወር ደጅ እየጠና እየታዘዘ እያገለገለ ለቴዎሎጂ መግቢያ ፈተና እየተዘጋጀ 10 ወር ይቆያል። አቡነ ሄኖክ የሰጡትን ይሁንታ አቡነ ዮሴፍ ከሰጡት ይመጣና ለመግቢያ ፈተና ይፈተናል። ካለፈ ምን ይሆናል ማለት ነው? ቴዎሎጂ ኮሌጅ ይገባል። ከዛ 5 ዓመት ተምሮ ወይ ክህነት ተቀብሎ ወይም መንኩሶ የሆነ አጥቢያ ላይ ይመድባል ማለት ነው። እኔ በዚህ ውስጥ ያየሁት ነገር ምንድን ነው? በቃ ክህነት በጣም ተግተው የሚያገኙት አድርገውታል ማለት ነው። እና የክህነት አሰጣጣቸው ያው የሐዋርያ ሰንሰለቱን ጠብቆ ከመጓዝ አንጻር ያንን በማድረጋቸው ዘመኑን እንዲዋጁ፣ ከትውልዱ ጋር እንዲተዋወቅ፣ ቤተክርስቲያን የመሪነት ሚናዋን እንድትጫወት አስተዋጽኦ አድርገዋል የሚለውን ነገር የተወሰነ ነገር ለማንሳት ነው። እዚህ ጋር የምታዩቸው በረከታቸው ይደርብንና አቡነ ጳውሎስ ማር ጎርጎርዮስ ይባላል። በአፄ ኃይለ ሥላሴ ዘመነ መንግስት ኢትዮጵያ መጥተው የኃይለ ሥላሴ ጸሐፊ ነበሩ። የቤተ ክርስቲያኗ ልጅ ሆነው ማለት ነው። በነገራችን ላይ አንዱ የህንድ ኒው ዴሊ ዋና ከተማ ላይ ስትሄዱ አንዱ የሚገኘው ቤተክርስቲያን ኃይለ ሥላሴ የገነቡት ያሳነጹት ቤተክርስቲያን ነው እዛ የሚታየው። ከሄዱ በኋላ የኒው ዴሊ ሊቀ ጳጳስ ነበሩ። በሙያቸው ሳይንቲስት ናቸው። የትኛውም ዓለም አቀፍ መድረክ ላይ ተጋብዘው የዓለምን ፍልስፍና ከክርስትና አስተምህሮ አንጻር ለዓለም ያሳዩ የነበሩና በጽሁፎቻቸው ብዙዎችን የማረኩ እንደሆነ እናውቃለን ማለት። ስለዚህ ካህናቱ አልፈው ዓለም ላይ ተጽዕኖ እንዲያሳድሩ ምክንያት አድርገውታል ማለት ነው። ሌላው በስነ መለኮት እውቀት የጠለቀ እውቀት ያላቸው አባቶች አሉ። እነ ቪካር ሳሙኤል ኢትዮጵያ ራሱ ቅድስት ሥላሴ ያስተማሩ ነው። The Council of Chalcedon Reexamined፣ የኬልቄዶንን ጉባኤ reexamined አድርገው ተመልሰው ሲጽፉ አሁን እሳቸው በጻፉት ጽሁፍ ራሽያዎች፣ እነዚህ ምስራቃውያን ቤተክርስቲያናት፣ ግሪኮች፣ ሮማንያኖች እንዴ ታዲያ እኮ የኛ ሃይማኖት እኮ መሆን ያለበት እንደ አኃት ቤተክርስቲያናት እስከ ማለት ድረስ ተጽዕኖ የፈጠረ ጽሁፎችን ያንን ጉባኤ reexamine አድርገው እስከዛ ደረጃ የደረሰ ሁኔታ ነው ማለት ነው። እና እንደዚህ ካህናትን ማፍራት ችለዋል ማለት ነው።